አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ የዕለቱን ልዩ ዜና ይዘንላችሁ መጥተናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን እስር ላይ የነበሩ 105 ኢትዮጵያውያንን በመያዝ አዲስ አበባ ገቡ። ጠቅላይ ሚኒስትሩ የሱዳን ተቃዋሚዎችና ወታደራዊ ኃይል በመሰረቱት የሽግግር መንግስት ዙሪያ የመጨረሻ የስምምነት ፊርማ ስነ ስርዓትን አጠናቀው ሲመለሱ ኢትዮጵያውያኑን በመያዝ ነው አዲስ አበባ የገቡት። 105 በተለያዩ ምክንያቶች በሱዳን እስር ቤቶች የነበሩ መሆናቸው የተነገረ ሲሆን ከነዚህ መካከል በርካታዎቹ ሴቶች መሆናቸውን የተገለጸው። በዛሬው ዕለት በተካሄደው የፊርማ ስነ ስርዓት በአዳራሹም ሆነ በጎዳናዎች የነበሩ ሱዳናውያን ለኢትዮጵያና ለጠቅላይ ሚኒስትር ዶክተር አብይ ምስጋና ሲያቀርቡ ነበር። የሱዳን የፖለቲካ ኃይሎች በደረሱት ስምምነት መሰረት የሉዓላዊ ምክር ቤት የሚቋቋም ሲሆን ምክር ቤቱ ስድስት የሲቪልና አምስት ወታደራዊ አመራሮችን በአባልነት ያካትታል። ስምምነቱን ከጨረሱ በኋላ በዛሬው ዕለት ወደ አዲስ አበባ ሲገቡ ነው ጠቅላይ ሚኒስትሩ እስር ላይ የነበሩትን አስፈትተው ይዘው የመጡት።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።